ኤፍራታ ዛሬ ሁላችንም እንግዲህ ስንጠብቃት እንደነበረው ትወጣለች ወይስ አትወጣም፣ ከቤት ትወጣለች ብለን ስናስብ ነበር። እናም እየፈራ ነው ደርሷል። ምክንያቱም አዎ ኤፍራታ ከቤት ወጥታለች። ነገር ግን ዳግምና ቢኒ ሲሄዱ ቤት ውስጥ አላገኟትም ማለት ነው። እንግዲህ የት እንደሄደች ለምን ቢኒ በተናገራት በጣም ተናዳ፣ እናም ለዛ ነው ምክንያቱም ቢኒ እንድትወጣ ነበር የነገራት ማለት ነው። እና እንግዲህ ኤፍራታ ወጥታለች እና ሞታ ምን አጋጠማት የሚለውን የምነግራቸው ነው። ሰላም ሰላም፣ ተነስትልን ውድና የተከበራችሁ የቻናሉ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ቻናል አዲስ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው የምናመሰግነው። እንግዲህ ዛሬ ሐረግ ክፍል 42ን ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት በ41 ማለት ነው ሐረግ ድራማ ላይ ኤፍራታ ከቤት ልትወጣ ማለትም ቢኒ በተናገራት ነገር በጣም ተሰምቷት ነበር እና ሁላችንም ስናስብ ነበር። አንደኛ ነገርም ከተለቀቀ ራሱ ቆይቶም ነበር፣ አንድ 3 ቀን አሳልፈው ነበር ዛሬ ለቀቁት ማለት ነው። እናም ውድ ቤተሰቦቼ ኤፍራታ ወጥታለች ማለት ነው። ወጥታ በቃ ራሷን ቀይራ ልክ እንደ አሮጊት ለብሳ ሉሊትን አግኝታታለች ማለት ነው። ሉሊትን አግኝታት ምን ሆነሽ ነው ልጄ ምንድን ነው ምናምን ነገር ማማን ለራሴ እኔ ችግር አለብኝ ብዙ ችግር አለብኝ ብላ ስትላት ነበር ማለት ነው። እናም እያወሩ ያለ ቢኒ ይመጣል ማለት ነው። ቢኒ መጥቶ ሉሊትን ምንድን ነው እቺ ልጅቷን ታውቂያታለሽ ወይ? አንድ የሆነች ቀይ ልጅ ጠፍታ ነበር። እናም አይታችሁ ከሆነ ብትነግሩኝ ይላል ማለት ነው። ኦቴ ወንድም አለም በሀገሩ የሴት መሆን ነው የሞላው። ስለዚህ ማን እንደሆነች ልናውቅ አንችልም ትለዋለች። ፎቶዋን እሺ ላሳያችሁ፣ እሺ ፎቶዋን አምጣና እንየው ትላለች ማለት ነው ሉሊት። ከዛም በኋላ ፎቶዋን ሊያሳያት ሲል ኤፍራታ ስልኩን አውቃ ታስጥለዋለች ማለት ነው። ከወደቀ በኋላ በጣም ይቅርታ ልጄ፣ እኔ እኮ ሳላስበው ነው የጣልኩ፣ በጣም ይቅርታ ምናምን ብላ ትላለች ማለት ነው። ነገር ግን ማለት ነው አውቃ ነው የጣለችው። ምክንያቱም ኤፍራታ ሉሊት ያንን የእሷን ፎቶ ካየች ታውቃለች ሁሉን ነገር። ከእንደገና ደግሞ ቢኒ ደግሞ በቃ እዚህ ነበረች ምናምን ብሎ ስለሚነግራት፣ ስለዚህ ምንድን ነው ማድረግ ያለባት? ስልኩን መሬት ላይ ጥላ ፎቶውን እንዳታየው ማድረግ ነው። ከዛም በኋላ በቃ እሷም ተሰማት። ኤፍራታ በጣም ይቅርታ ምናምን አለች ማለት ነው። ያው ማማ ነው የሚላት፣ ኧረ ችግር የለም ማማ በቃ ችግር የለም ሞባይል ቤት ወስጄ አስከፍቼ አየዋለሁ ምናምን ነገር በቃ ችግር የለውም በሉቻው አመሰግናለሁ ብሎ ቢኒ ይሄዳል ማለት ነው። ከዛ ሉሊት ያፌት ይደውልላትና ምን እየሰራሽ ነው? የቆምሽበትን አይቼሻለሁ። የኔ ሰዎች የሆኑ እየተከታተሉሽ ነው። ስለዚህ ማን ነው ማን ጋር ነበርሽ ምናምን ብሎ ይጮህባታል ማለት ነው። እሷ ደግሞ ኧረ እኔ ማንም ጋር አልነበርኩም ምንድን ነው የምታወራው ምናምን ትላለች ማለት ነው። ከዛም በኋላ በቃ እኔ ዞሮ በጣም አንገትሽን ቆራርጬ ነው ለአንዱ ለጠላቴ ማስፈራሪያ የምልከው። ስለዚህ ጋር ታስታውሻለሽ፣ እናንተ ቤት የአንገት የተላከላችን ታስታውሻለሽ፣ ልክ እንደዛ ነው የማደርገው ብሎ ይላታል ማለት ነው። እና ሉሊት በጣም ፈርታ በጣም ትጨናነቃለች። ምን አደረኩኝ በቃ አለቃ እኔ ይቅርብኝ ስራውን መተው እፈልጋለሁ በቃ አልሰራም ምናምን ትላለች ማለት ነው። አይደል ነው እንዴ ስትፈልግ የምታየው ስትፈልግ የምትሰሪው ስራ አይደለም፣ ጨዋታው ፈረሰ ዳቦ ተቆረሰ ልትይ ነው ወይ ይላታል ማለት ነው። ከዛም በኋላ በቃ አለቃ በቃ ይሄ ስራ መልቀቅ አልችልም ማለት ነው ትላለች። ከዛም በኋላ አዋቺም ይላታል። ከዛም በኋላ በቃ ስልኩን ይዘጋባታል ማለት ነው። ከዛ በጣም ትናደዳለች። በቃ እኔ በቃ እንግዲህ በቃ መሞቴ ነው በቃ የለውም በቃ እንግዲህ መኖርም አልችልም ብላ ትፈራለች ማለት ነው። አብዛኛውን ጊዜ ሉሊት እንግዲህ በጣም ትፈራለች ማለት ነው። እኔ መሞት አልፈልግም ትላለች። ነገር ግን ምንም ማለት ከማታውቀው ሰው ጋር ነው እየሰራች ያለችው እና ለገንዘብ ብላ ግን ብዙ ነገር እየሆነች ነው። እናም ቤዛና ናታን ደግሞ ዛሬ አብረው ሸክ ብለው ወጥተዋል ማለት ነው። ነገር ግን የቤዛ መድኃኒት ወይንም መስተፋቅር እየሰራ ነው። ምክንያቱም ናታን እየሳቀ ደስ ደስ እያለው ነው ማለት ነው አብሯት ሄደው እና ገኒና ጽዮን ደግሞ ምን ሆኖ ነው ዛሬ ናታን በጣም ተቀየረ እኮ ምንድን ነው እሱ ምንድን ነው የሆነው እያለች ሲሉ ነበረ። በጣም ገርሟቸዋል። ምክንያቱም ደስተኛ ሆኖ ነው ከእሷ ጋር የሄደ ማለት ነው። እናም በቃ ብዙ ነገር እያደረገች ነው። ያው በጣም ፈርታለች ሉሊት። በጣም ሁላችንም እንደምናውቀው ምንም የማታውቀው ጋር ነው እየሰራች ያለችው። ያፌትንም አታውቅም። ማንም እንደሚያሰራት የምታውቀው ነገር የለም። ዳግም እንግዲህ እየፈለገ ነበር። እናም ደግሞ ዳግም ጋር ቁጭ ብለው ቢኒና ዳግም ከዛም በኋላ ሉሊት አሁንም ተመልሳ ትመጣለች። ዳግም ቢኒም ደግሞ እንዲህ እቺ ሴትዮ ቆይ የማውቃት መስሎኝ ምናምን ይላል ማለት ነው። ማነች ምናምን የት ነው የምታውቃት? እንዲህ አልማዝ የምትባልና በየሰፈሩ ወንድ እንደ አንድ ማታስቀርም ነበር የጨረሰችው ናች እኮ ገንዘብ የምትጨርስ ነች ምናምን ይላል ማለት ነው። ከዛም በኋላ ሰላም ዳግም እንዴት ነህ? ደህና ነው ወይ? በቃ ፈልጌ ነበር ለሞዴል ምናምን ጓደኞችን አንተ እድል ስጥ ምናምን ብዬ ነው ምናምን ትላለች ማለት ነው። ይቅርታ እኔ ሞዴልነት አልፈልግም። እኔ የምፈልገው ጠበቃና ህግ ለህግ ሰው መሆን ነው የምፈልገው። ምክንያቱም በሰዎች ላይ የሚጫወቱትን ለህግ ማቅረብ ስለምፈልግ፣ ስለዚህ እንደዚህ አይነት ነገር አልፈልግም። ስላሰብሽልኝ አመሰግናለሁ አለ። ቢኒም ደግሞ ቆይ ቆይ ይቅርታ ግን አቅሻለሁ ልበል ወይም እህት አለችሽ ይላል ማለት ነው። አንድ አልማዝ የምትባል ነበረች እዚህ ሰፈር እዚህ እኛ ሰፈር ምናምን ይላል። ግን እሷ ነች እኮ። ከዛ እሷ በቃ አይ በቃ የማውቀው ነገር የለም የማውቀው ነገር የለም ብላ ጥለው ሄደች ማለት ነው። እና ውድ ቤተሰቦቻችን እንግዲህ ይሄ ሐረግ ድራማ በጣም አሪፍ ድራማ ነው። ሁላችንም ልንማርበት የሚገባ ነው። በተለይ ደግሞ ኤፍራታ እንግዲህ ከአሁንም ወጥታለች ማለት ነው። ምክንያቱም ዳግም ጋር ተመልሼ አልሄድም፣ ዳግምን መጉዳት አልፈልግም፣ ከኔ ጋር ካዩት የባሰ ይጎዱታል። ስለዚህ እኔም ደግሞ ለሰው ጦስ መሆን አልፈልግም እያለች ኤፍራታ ራሷን እየጎዳች ነው ማለት ነው። ውድ ቤተሰቦች እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ አመሰግናለሁ። Like፣ share፣ subscribe አድርጉ። ደግሞ በክፍል 43 እንገናኛለን ማለት ነው። ያላችሁን ሀሳብ አስተያየታችሁንም comment ላይ ያስቀምጡልን ማለት ነው። እንግዲህ ኤፍራታ ምን ትሆናለች፣ ኤፍራታ እንዴት ትሆናለች የሚለውን ነገርም አብረን የምናየው ይሆናል። እንግዲህ ኤፍራታ አሁንም ቢሆን ችግር ውስጥ ነች ያለችው፣ ምክንያቱም ከቤት ወጥታ ነው ያለችው። እና ውድ ቤተሰቦቼ ሁላችሁም አመሰግናለሁ። Bye bye።